ኢትዮጵያ አንድ ሀገራዊ የፖለቲካና የኢኮኖሚ ማህበረሰብ በመገንባት ውጥኗ ሀገር በቀል የኢኮኖሚ ማሻሻያዎችን ገቢር አድርጋ ምጣኔ ሀብቱን የማሳደግ ስራዎችን እየሰራች ናት። ይህ ባለፉት የለውጥ ዓመታት መንግስት ሲተገብረው ውጤቱንም ሲፈትሸው የቆየው ተግባር ነው። ዘንድሮም ጠቅላይ ሚኒስትር አብይ አህመድ በተገኙበት የብልጽግና ስራ አስፈጻሚ ኮሚቴ ያለፉትን 9 ወራት የሀገር በቀል ኢኮኖሚ ማሻሻያ አፈጻጸም በዝርዝር ገምግመዋል የሚሉት የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ፣ ከተቋም ግንባታ አንጻር አዲስ እየተቋቋመ ያለው የ capital market ስራ መልካም የሚባል መስመር እየያዘ ነው በሚል መገምገሙን አንስተዋል።
Capital market የባከነ የልማት ሀብት፣ በሀገር ውስጥ ያለውን ሀብት ትርጉም ወዳለው የኢኮኖሚ ልማት ሊቀይር የሚችል ትልቅ ተቋም ነው። እንደምታውቀው ከፍተኛ የሆነ የልማት ፍላጎት አለን። የመሰረተ ልማት፣ የግብርና፣ በየሴክተሩ ያለው የልማት ፍላጎት ትልቅ ነው። ለዛ የሚሆን ሀብት ግን በአግባቡ አላሰባሰብንም። የባከነ ሀብት አለ። የማይጠቅም ኢንቨስትመንት ላይ እየዋለ ያለ ሀብት አለ። የ capital market ይህንን ሀገራዊ ሀብት ትርጉም ወዳለው ሀገራዊ ልማት የሚያመጣ ነው። ይሄ ለክልሎችም ትልቅ አቅም ይዞ ነው የሚመጣው። ምክንያቱም ክልሎች ልክ አንዳንድ ሀገሮች ላይ እንደምናየው ቦንድ እያወጡ፣ ቦንድ እየሸጡ የልማት ፋይናንስ raise ማድረግ የሚችሉበት እድል ይፈጥራል።
በእርግጥ ይህ ሲሆን ኢንቨስትመንት ይስፋፋል፣ ሀገር በቀል ኢኮኖሚ የሀገሪቱ ምጣኔ ሀብት ምሰሶ መሆን ይቻለዋል። እዚህ ላይ ግን ባለፉት 9 ወራትም የኢንቨስትመንት ዘርፉ በርካታ የስራ እድልን ፈጥሯል ማለት ይቻላል። ዘርፉ እንደ ሀገር በስራ እድል ፈጠራ ላይ ምን አይነት አስተዋጽኦ አበርክቷል የሚለውን ኮሚቴው ተመልክቶታል ያሉን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ይህን ብለውናል።
የውጭ ቀጥተኛ ኢንቨስትመንት ጋር ተያይዞ የነበረው ፍሰት እዛው ሳለ ለስራ እድል ፈጠራ ስራ የራሱ አበርክቶ እንደነበረው ማየት ይቻላል። በግምገማ ወቅት ከተነሱ ጉዳዮች አንዱ ላለፉት 5-6 ዓመታት ከሰሃራ በታች ካሉ ሀገራት ኢትዮጵያ ቀዳሚ ሆና እየሄደች ነው ያለችው የ foreign direct investment ን በመሳብ ረገድ። ይሄ ማለት እዛው ሳለ የስራ እድል በመፍጠር ረገድም የራሱን ሚና ይጫወታል። አንዱ የመወዳደሪያ አቅማችን ለዚህ ዘርፍ ደግሞ ከክህሎት ልማት ጋር ተያይዞ ያሉ ስራዎች ናቸው። ጥራት ያለው
በእርግጥ መሰል እንቅስቃሴዎች ዜጎችን ወደ ስራ የማስገባት የመንግስትን እንቅስቃሴ በከፍተኛ መጠን ያግዙታል። ይህ ለኢኮኖሚ መነቃቃት አይነተኛ ሚናን ሲጫወት፣ ለዚሁ ተጨማሪ አቅም የሚሆነውና ባለፉት 9 ወራት በሀገር ውስጥና በውጭ ሀገር የተፈጠሩ የስራ እድሎችም ላይ ኮሚቴው ሰፊ ግምገማ ማድረጉን ሰምተናል።
ላለፉት 9 ወራት የፈጠርነው የስራ እድል በሀገር ውስጥ 2.1 ሚሊየን ነው። ይሄ ቁጥር ብቻ አይደለም፣ ጥራት ያለው የስራ እድል ያልነውን ነው የሚያሳየው። ምን ማለት ነው? ጥራት ያለው የስራ እድል ዘላቂ የሆነ የስራ እድል፣ ዛሬ ታይቶ ነገ የሚጠፋ አይነት ሳይሆን፣ እሱን እንቁጠር ካልን ቁጥሩ ከ3 ሚሊዮን በላይ ነው የሚሄደው። ሌላኛው እንደ ጥሩ ስኬት የተወሰደው ከ9 ወራቱ የውጭ ሀገር ስራ ስምሪት ነው። የውጭ ሀገር ስራ ስምሪት አሁን 10ኛ ወር ላይ ነን። 301 ሺህ የሚሆኑ ዜጎች ተሰማርተዋል። ይሄ ቁጥሩ ብቻ አይደለም፣ ክብራቸውን ጠብቀው ከዚህ ጀምረው ሰልጥነው ተዘጋጅተው ራሳቸውን ጠብቀው ነው የሚሄዱት። ይሄ ትርጉም አለው።
ኢትዮጵያ በመጀመሪያው የሀገር በቀል ኢኮኖሚ ማሻሻያው ላይ ሀገርን ወደ ዲጂታላይዜሽን መምራት ውጥኗ ነበር የሚሉት የገንዘብ ሚኒስትር ዴኤታው፣ ዛሬ ለሚለው ጥያቄና ኮሚቴው ስለደረሰበት ግምገማ ተከታዩን ማብራሪያ ሰጥተዋል።
ለምሳሌ በፋይናንስ ዘርፉ ያለውን የ digital transaction ብታይ አሁን ዲጂታል የሚደረገው ልውውጥ በሌላ መልክ የሚደረገው ልውውጥ በልጧል። Already ወደ ዲጂታል እየሄድን ነው ማለት ነው። የ smart ከተሞችን ለመገንባት፣ አገልግሎቶችን በቴክኖሎጂ ለመደገፍ በየከተሞቹ አዲስ አበባ፣ አዳማ እየተሰራ ያለው ስራ of course መስፋት አለበት ብለን አይተናል። ግን የሄድንበት ርቀት ግን በጣም በጣም የሚገርም ነው። የተገነቡ ተቋማት አሁን በኢትዮ ቴሌኮም በኩል እና በሌሎች ተቋማት የ data center ግንባታ የፈጠርነው አቅም፣ በ iCloud የፈጠርነው አቅም በጣም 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 ትልቅ ነው እና ይሄንን አጠናክረን መሄድ እንዳለብን ነው ስራ አስፈጻሚው ያየው።
ከስራ እድል ፈጠራ አንጻርም በተለይ ባለፉት 9 ወራት በስታርታፖች ላይ የተደረጉ እንቅስቃሴዎች ይበል የሚያሰኙ መሆናቸውንም ኮሚቴው ገምግመዋል። እንደ ሀገር የበለጠ ውጤታማ ለመሆንም ጥረቶች እንደሚቀጥሉ የስራና ክህሎት ሚኒስትሯ ተናግረዋል።
በቅርብ እንደምናስታውሰው ክቡር ጠቅላይ ሚኒስትራችን በእሳቸው ተነሳሽነት የ startup ጉዳዮችን በአንክሮ ተመልክቶ የሕግ የፖሊሲ ጉዳዮችን ጨምሮ ከፋይናንስ ጋር ተያያዥ የሆኑ የመስሪያ የመሸጫ ቦታ ጉዳዮችን እና የክህሎት ልማት ስራዎችን የተመለከቱ ዝርዝር ፓኬጆች ተለይተው እንዲጸድቁ እና ወደ ተግባር እንዲገባ ሆኗል። እየተሰራ ነው ያለው። የተለያዩ ባለድርሻ አካላት በጋራ ተቀናጅተው እየሰሩ ነው ያሉት።
ያም ቢሆን ኮሚቴው የፋይናንስ ዘርፎች ላይ ያሉ ችግሮችን መፍታት፣ የኢንቨስትመንት መስፋፋትን አንቆ የያዘው የውጭ ምንዛሬ እጥረት መፍታት ይገባልም ብለዋል። እስካሁን ዲጂታል መታወቂያ ላይ የተሰራው ስራ ተጠናክሮ ሊቀጥል እንደሚገባ ያነሳው ኮሚቴው ይኸው እንቅስቃሴ በተለይም ዜጎችን ከመጠበቅ ሀገርንም በኢኮኖሚ ከመጥቀም አንጻር ፋይዳው የጎላ ነው ማለቱን የገንዘብ ሚኒስቴር ዴኤታው ተናግረዋል።
በአጠቃላይ የኢትዮጵያ የብልጽግና ጉዞ በጣም ተስፋ ሰጪ በሆነ ሁኔታ ላይ እንዳለ ነው ስራ አስፈጻሚው የገመገመው። አየህ፣ ሰከን ብለህ ስትቆጥረው ባለፉት 4-5 ዓመታት የመጣንበት ርቀት በጣም የሚገርም ነው። ይህ ሀገር ለሁሉ ኢትዮጵያዊ የሚሆን ያለቀለት የፖለቲካ ስምምነት ያላት ሀገር በመፍጠር ረገድ እውነተኛውን ስራ የሰራው ባለፉት 4-5 ዓመታት ነው ማለት ይቻላል። አንድ የጋራ የፖለቲካና ኢኮኖሚ ማህበረሰብ እየፈጠርን ነው። ብልጽግና ከየትኛውም የኢትዮጵያ corner የሚመጣ ኢትዮጵያዊ እግዚአብሔር የሰጠውን ሙሉ አቅም ሊያወጣ የሚያስችለው የፖለቲካና የኢኮኖሚ ድባብ ለመፍጠር እየሰራ ነው። ይሄ እየተሳካልን እንደሆነ ነው ያየነው። የሚቀሩን ስራዎች አሉ። ለህዝብ ቃል የገባነውን ነገር ቆጥረን መጨረስ አለብን የሚለው በጣም በጣም አጽንኦት የተሰጠው ጉዳይ ነው።